ሰላም ውድ ተከታታዮቼ፣ ማሜ ሶዶ ሰባተኛው ዙር አፓች ወደ ዲላ ገብቷል። ዲላ ከዚህ ጋር ወደ አምስት ስድስት ሞተሮች ገብተዋሉ። በሚሊዮንም ዲላዎች አልተቻላችሁም፣ በሞተርም አልተቻላችሁም። ይመቻችሁ እያልን የዲላ ሸበላዎችን ያው ዛሬ ደግሞ ከዲላ የኮድ 7 ወይንም የሰባተኛው ዙር አፓች እድለኛ በመሆን ወደ ወላይታ ሶዶ ከች ከቻሳ ነበር ያለው። ዕለተ እሁድ ነበር እጣችንን ያወጣ ነው። ዛሬ ሰኞ ነው። በጠዋቱ ከች ከቻሳ ነበር ያለው። በጉጉት ስትጠበቁት የነበራችሁትን የኮድ 7 እድለኛ ከዲላ ናሽ በላይ እንኳን ደስ አለሽ። ከየት ነው?
ከዲላ ነው።
ጠጋ በልልኝ ወደዚህ ጋር። ከየት ነው?
ከዲላ።
ከዲላ ወደ ወላይታ ሶዶ እንዴት ነበር የቆረጥከው?
ኦንላይን ላይ ነው የቆረጥኩት። ያው በጣም እከታተላለሁ፣ አንተም በጣም እከታተለው። ያው 1 ሚሊዮኑም እየተከታተልኩ ነኝ ያለሁት። 1 ሚሊዮኑም እንደሚወጣልኝ ተስፋ አለኝ። ያው ታማኝነት አዎ ወጥቷል።
1 ሚሊዮን ከዚህ በፊት ዲላ ወጥቷል።
1 ሚሊዮን ወጥቷል። እንደወጣም አይቻለሁ። አሁንም ደግሞ እንደሚወጣ ለእኔም ተስፋ አለኝ። አዎ እንግዲህ ማሜ ሶዶ በጣም ታማኝ ነው። ከምንም በላይ ታማኝ ነው። በኦንላይን ላይ ቁረጡ ወንድሞቼ፣ በጣም ደስ ብሎኛል። ለእኔ የደረሰኝ ለእናንተ ለሁላችሁም ይድረሳችሁ። ሁሉም እድል በየተራ ነው፣ ለየሁላችሁም ይደርሳል። ተስፋ አትቁረጡ። ትልቁ ነገር ተስፋ ለመቁረጥ ነው።
አንተ ከኔ ጋር ምን ያህል ጊዜ ነበር የቆየው?
ከአመታት በቃ ከአመታት በላይ ነው ማለት ይቻላል።
በጣም ቆይተሃል።
አዎ በጣም ቆይቻለሁ። ተስፋ ለመቁረጥ ነው፣ ሁሌ ነው የምቆርጠው። ያው አንድ ቀን ይወጣል። 1 ሚሊዮኑም ደግሞ እንደሚወጣልኝ ተስፋ አለኝ።
እንዴ ይወጣል፣ ይወጣል። እሱ ሀቅ እኮ ነው። ታጋይ ድል ቅርብ ነው ይባላል። Guys፣ ታጋይ ድል ቅርብ ነው። 1 ሚሊዮን ዲላ ስቴዲየም ሰፈር።
ስቴዲየም አሁን ደግሞ
ማን ነበረ? ውይ ስሙ ጠፋብኝ። Sorry። እና በቅርብ ጊዜ ነበር መጥቶ 1 ሚሊዮን ብር አሸናፊ ሆኖ መጥቶ ከጓደኞቹ ጋር የ1 ሚሊዮን ብር ርክክብ አድርጌ post አድርጌላችኋለሁ። Bio ስር ገብታችሁ ማግኘት ትችላላችሁ። ዛሬ ደግሞ የሰባተኛው ዙር አፓች 00 እድለኛ በመሆን ከዲላ ያዛት ቁልፍህን አባቴ።
በጣም ደስ ብሎኛል። በጣም ደስ ብሎኛል ማሚዬ።
እንኳን ደስ
በጣም አመሰግናለሁ ወንድሜ። ከምንም በላይ እወድሃለሁ፣ አከብርሃለሁ፣ እወድሃለሁ።
ለመላው ኢትዮጵያውያን የምታስተላልፈው መልእክት በዚህ አጋጣሚ ካለ ደግሞ ብቻ ያው እንዴት አድርጎ መቁረጥ እንዳለባቸው ተስፋቸው እንዴት እንደሆነ፣ አንተስ ደግሞ ከኔ ጋር ያው ትንሽ ጊዜም አይደለም ለረጅም ጊዜ ስትታገል የነበርክ ልጅ ነህ። ታማኝነቴስ ምን እንዴት እንደነበረና እስቲ ግልጽ አድርገህ አጠር አድርገህ ንገረን።
አዎ ማሜ ሶዶ በጣም ታማኝ ነው። ያው እንትን የምለው ኦንላይን ላይ ነው እኔ የቆረጥኩት ኦንላይን ላይ ነው። ደውዬለትም እንኳን አይደለም፣ ዝም ብዬ ኦንላይን ላይ አየሁት። ከዛን ዝም ብዬ ቁጥር መረጥኩኝ። ከዛን የቆረጥኩበትን እንትን screenshot አረኩ ላኩለት። ከዛ በቃ ያው እድለኛ ሆንኩ እና ሁላችሁም ቁረጡ ኦንላይን ላይ። ማሜ ሶዶ በጣም ታማኝ ልጅ ነው። አሁንም ለወደፊትም ትልቅ ነገር አብረን እንሰራለን፣ ይደርሰናል ብዬ መኪና ሁሉ ይደርሰኛል ብዬ ተስፋ አደርጋለሁ። እሺ ወንድሜ።
ውጣ ወደ ንብረት ጋር።
እሺ።
ውጣ። የኮድ 7 ማለትም የሰባተኛ ዙር ሞተር ውጣ፣ ሞተር ላይ ውጣ፣ ችግር የለው። ቁጭ በለና ያ ቁልፍሽን እያሳያሻቸው ቆይ በቃ እንዴ አምሮብሃል። በስመ አብ ሄዶብሃል እኮ ፋብሪካውን አንተ አይደል እንዴ የሰራኸው?
በጣም።
እንዴት አያት?
አረ በጣም ደስ ያለኝ ከምንም በላይ።
አየህ፣ እንኳን ደስ አለህ።
አሜን አሜን።
እድል በየተራ ነው። ያው
አዎ እድል በየተራ ነው። ሁላችሁም ቁረጡ። እድል እንግዲህ ያው እድል እብድ ናት እንደሚባለው አንድ ቀን ለየሁላችሁም ይወጣላችኋል። ተስፋ አትቁረጡ።
Thank you።
ወንድሜ በጣም ነው የምወደው ወንድሜ።
እናመሰግናለን። Thank you። እኔም በጣም ነው የምወድሽ። የሰባተኛው ዙር እድለኛ ከዲላ ወደ ወላይታ ሶዶ መጥቶ ይሄን የመሰለ አስተያየትና ይሄን የመሰለ ሀሳብ ሰጥቷችኋል። ተስፋችሁን አትቁረጡ። ሁሌም እድላችሁን ሞክሩ። እድል በየተራ ነች። ዛሬ የሱ ቀን ከሆነች ነገ የጓደኛው ትሆናለች። ከነገ ወዲያ ደግሞ የዛኛው የወዳጁ ነው የሚሆነው ማለት ነው። የትም ሆናችሁ ይሄን እድል ለመሳተፍ ከፈለጋችሁ በቀላሉ በቴሌግራም በ0910008689 save አድርጋችሁ hi ብቻ ስትሉኝ link ና account እልክላችኋለሁ። ወይንም እዚህ bio ላይ ያለውን account ኤን ተጠቅማችሁ hi ብቻ በማለት የዚህ እቁብ አሸናፊ መሆን ትችላላችሁ። 1 ሚሊዮን ብር እያለቀ ነው። በ2000 ብር 800 እጣ። 1 ሚሊዮን አልቆረጥክም እንዴ?
ቆርጫለሁ።
እሱም ወይ ቋሚ ነው እስካሁን አይቻልም።
ቋሚ ነኝ። እሱንም እየቆረጥኩ ነው። እሱም እንደሚወጣልኝ ተስፋ አለኝ። ለማንኛውም ትልቁ ነገር ምንድነው? ተስፋ አለመቁረጥ ነው። በቃ አለመሰላቸት ነው። አንድ ቀን ይወጣል። ለየሁላችንም በየተራ ይወጣልናል። ትልቁ ነገር ይመቻችሁ።
ይመች ይመች ይመች። ዲላ 07 ነው ያልከኝ ቀበሌ?
07።
07። አየህ ከዲላ ወደ ወላይታ ሶዶ መጥቶ እንደዚህ የኔ መሰለ ሀሳቦቹን ሰጥቷል። እናንተም 1 ሚሊዮን ሞክሩ። 1 ሚሊዮን በ2000 ብር ነው። በግማሽ ደግሞ በ1000 ብር ቆርጣችሁ 500,000 ብር እድለኛ መሆን ትችላላችሁ። በግማሽ ቆርጣችሁ ልብ አድርጉ፣ 800 ነው የእጣው ብዛት። በ1000 ብር 800 እጣ ነው። 500,000 ብር ይደርሳችኋል። በሙሉ ከሆነ ደግሞ 1 ሚሊዮን ብር ድፍን አፋሽ ትሆናላችሁ። የትም ሆናችሁ የዚህ እድል ተሳታፊ መሆን ትችላላችሁ። ይመቻችሁ፣ ይቅናችሁ። ወዳችኋለሁ። መልካም ቆይታ፣ መልካም ጊዜ። ማሜ ሶዶ።